ትኩረት ወይም focus በዚህ ብዙ ነገሮች ሐሳቦቻችንን በሚሰርቁበት ዘመን አሁን እግዚአብሔር ያሰበልንን እምቅ ጉልበታችንን በብቃት እንዳንጠቀም ወይም እንድንጠቀም ሊያደርገን የሚችል አይነተኛ ነገር ነው ብዬ ብል ማጋነን አይሆንብኝም። የእግዚአብሔር ቃል በተለያየ ስፍራ ላይ ትኩረታችንን በምን ላይ ማድረግ እንደሚገባን ያስረዳናል። ምሳሌ 4 ቁጥር 20 ልጄ ሆይ የምነግርህን አስተውል፣ ቃሌንም በጥንቃቄ አድምጥ፣ ከእይታህ አታርቀው፣ በልብህም ጠብቀው፣ ለሚያገኘው ሕይወት ለመላ የሰው አካልም ጤንነት ነውና፣ ከሁሉ በላይ ልብህን ጠብቅ፣ የሕይወት ምንጭ ነውና ይላል። ከቁጥር 23 ያለው ክፍል ትኩረት ከማንኛውም የሕይወት ዘርፎቻችን በየትኛውም ሁኔታ ውስጥ ብንሆን በቀጥታ የሚገናኝ ጉዳይ ነው። ትኩረቱን ያጣ ሰው፣ ሐሳቡን በብዙ መንገድ የከፋፈለ ሰው በተለያየ የሕይወት አቅጣጫው ላይ ብዙ ነገሩን ያጣ ሰው ነው። ሐሳቡን፣ ገንዘቡን፣ ስሜቱን፣ ጊዜውን በተለያየ አይነት ሁኔታ ይሁን መንፈሳዊ ሕይወቱንም ጭምር እንኳን ሳይቀር መሰብሰብ ያቃተው ሰው ነው። ታላላቅ ነገርን ያደረጉ የእግዚአብሔር ሰዎችን ስንመለከታቸው ትኩረታቸው አንድና አንድ ብቻ ነበር። እሱም የእግዚአብሔር ቃል። የእግዚአብሔር ቃል ሁል ጊዜ ሐሳባቸውን፣ ነገሮቻቸውን ሁሉ በሚገባ የሚቀርጹበት ብቸኛ ለእግዚአብሔር ክብር የሚሰጡበት መንገድ ነበር። አሁንም የምንጸልየው ጸሎት እንደ ቃሉ ሲሆን፣ የምንኖረው ኑሮ እንደ ቃሉ ሲሆን፣ የምንናገረው ንግግር እንደ ቃሉ ሲሆን፣ የሚመጣልንም በረከትና ሕይወት እንደ ቃሉ ይሆንልናል። አዎ፣ ትኩረታችን በምንም ተአምር ከመጽሐፍ ቅዱስ ቃል ሊነጠል ፈጽሞ አይገባም። ዲያብሎስም ስጋችንም ዓለምም ቢሆን ይህንን ትኩረታችንን ለመሳብና ለመከፋፈል ሁልጊዜም በትጋት የሚሰሩ ያክል እስኪመስል ድረስ እንመለከተዋለን። እስኪ ሐሳባችንን በአንድ ነገር ላይ ብቻ አተኩረን ለረዥም ጊዜ ፈጅተን ያላከናወንነው ነገር ምን አለ? ትኩረታችንን የምናደርግበት ነገር በእኛ ቁጥጥር ስር ያለ ነገር ወይም ደግሞ በእኛ ቁጥጥር ስር ሊሆን የማይችል ነገር ላይ ባደረግን ቁጥር ሐሳባችን ሁሉ ሊዘበራረቅ ይችላል። ከምንም በላይ ግን እግዚአብሔር የሰጠን ልባችንን አጥብቀን እንድንጠብቅ ትኩረት እንድንሰጠው የሚገባ ጉዳይ እንደሆነ ሲነግረን ያንን ማድረግ ካቃተንና ሌላ ነገርን ለመቆጣጠር ስንሞክር ብዙ ነገሮቻችን ይበታተናሉ። ወይም ደግሞ ትኩረታችን የሌለን ነገር ላይ ብቻ ሲሆን ያለንን ነገር ማየት እንዳንችል ይከለክለናል። በዚህም ምክንያት ለእግዚአብሔር ክብር መስጠት ትተን በእግዚአብሔር ላይ ማጉረምረምም እንድንጀምር ሊያደርገን ይችላል። ሌላው ደግሞ ትኩረቶቻችን ሁሉ ባለፈው ድክመቶቻችንና በወደቅንበት ውድቀቶቻችን ላይ ብቻ ስናደርገው ያ ታሪክ ዛሬ እግዚአብሔር ሊሰራ የፈለገውን ነገር እንዳንመለከት ሐሳቦቻችንን ሊከፋፍልብን ይችላል። እግዚአብሔር ትላንትናም ዛሬም እስከ ዘላለም ያው ነው። ሕያው ከመሆኑም የተነሳ ደግሞ ይሰራል ብለን እንድናምንም ሐሳቦቻችንን ትኩረቶቻችንን ሁሉ በእግዚአብሔር ላይ እንድናደርግ እሱ ይርዳን። ይሄ ትኩረታችንን በአንድ ነገር ላይ የማድረግ ጉዳይ የሚያጠነጥነው በየዕለት ዕለት ኑሯችን፣ ክንዋኔዎቻችን እንደዚሁም ደግሞ የኑሮ ዘይቤያችን እንኳን አድርገን እንድንይዘው የሚያስፈልግ ትልቅ ልማድ ነው። የያዕቆብ መልእክት ይህንን በደንብ አድርጎ ሲያስጠነቅቀን በምዕራፍ 1 ከቁጥር 5 እስከ 8 ያለው ክፍል እንደዚህ ይነበባል። ከእናንተ ማንም ጥበብ ቢጎድለው ሳይነቅፍ በልግስና ለሁሉ የሚሰጠውን እግዚአብሔርን ይለምን፣ ለእርሱም ይሰጠዋል። ነገር ግን በምንም ሳይጠራጠር በእምነት ይለምን። የሚጠራጠር ሰው በነፋስ የተገፋን የተነቃነቀን የባህር ማዕበል ይመስላልና። ሁለት ሐሳብ ላለው በመንገዱም ሁሉ ለሚወላውል ለዚያ ሰው ከጌታ ዘንድ አንዳች እንዲያገኝ አይምሰለው ይላል። አያችሁ፣ ትኩረት የሌለው ሰው ሁለት ሐሳብ ይዞ በመንገዱ የሚወላውልን ሰው ይመስላል። ስለዚህ ጸሎቶቻችን፣ ልመናዎቻችን ሁሉ እንዲሰሙ በምንለምነውና በምንጸልየው በአንድ ነገር ላይ ብቻ በአንድ ጊዜ ማተኮር እንደሚያስፈልገን ይህ ክፍል ይነግረናል። ያንን ባናደርግ ከእግዚአብሔር አንዳች አናገኝም። ስለዚህ በተለያየ መንገድ ትኩረታችንን ሊስብና ሊከፋፍል የሚመጣውን ምንም አይነት ነገር ይሁን አጥብቀን ተቃውመን በሚገባ ለእግዚአብሔር ክብር እንድንሰጥ እግዚአብሔር ትኩረታችንን ያቅናልን ያጥራልንም። እግዚአብሔር ይባርካችሁ። ቀናችሁ ይባረክ።